ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት።
ውድ የቅዱሳን ዝክር ቤተሰቦች፣ ቅዱሳንን የምትዘክሩ በተለያየ ዓለማት ያላችሁ እንኳን ቅዱሳን መታሰቢያ በሰላምና በጤና አደረሰን። ከሚዘከሩት አንዱ የአባታችን የቅዱስ አዳምና የቅድስት ሔዋን፣ ከሰማዕታት የእናታችን የቅድስት አርሴማ፣ እንደዚሁም ቅድስት ማርያም እንተ ኅፍረት፣ እንደዚሁም ቅድስት ማርያም ግብፃዊት እና በዕለት ዕለት ተዘክረው የሚውሉ ቅዱሳንን እንዘክራለን። በስንክሳሩ ላይ ያሉትን። ለእነዚህ ሁሉ ቅዱሳን መታሰቢያ ክብረ በዓል ሁላችንም ስላደረሰን ክብር ምስጋና ይድረሰው። የቅዱሳን ዝክር ቤተሰቦች ሁላችሁም ይህንን ቪዲዮ like በማድረግ እንደዚሁም ደግሞ ሰምታችሁ ለምእመናን share በማድረግ ቃሉን በሁሉም ቦታ ታደርሱ ዘንድ በቅዱሳኑ ስም፣ በእነዚህ በጠራናቸው ቅዱሳን ስም ሁሉ እለምናችኋለሁ ማለት ነው። ከዚህ በመቀጠል በመጀመሪያው የማነብላችሁ እግዚአብሔር ቢረዳኝ የገድለ አዳምን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ዝክር ተከታታዮች እህት ወንድሞቼ፣ እንደምን አመሻችሁ? እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወንድማችን በጣም አመሰግናለሁ። እግዚአብሔር ጸጋውን ያብዛልህ፣ መንግስተ ሰማያትን ያውርስልህ፣ ልጆችህን ቤተሰቦችህን ይባርክልህ፣ ቀሪ ዘመንህን ይባርክልህ። በጣም የምናመሰግነው። በአንተ ላይ ብዙ ነገሮችን የትንሽ ጊዜ ነው የጀመርኩት የቅዱሳን ዝክርን መከታተል። በምትላቸው ነገሮች እያዳመጥኩኝ ብዙ ተለውጠናል። ጓደኞችም እኔም ያው share በመደራረግ ያው መቼም አድርገና ማለትም እንትን ባይልም ያለ አቅማችንን መቼም እየተከታተልን ነው። ያው ብዙ ሰዓትም ብዙ ወራቶችን ባልቆይም ያው በትንሽም ሰዓትም ቢሆንም ብዙ ነገሮች አግኝቻለሁ። ብዙ ጥቅሞችንም ብዙ ትምህርትም አግኝቻለሁ። እግዚአብሔር የተመሰገነ ይሁን። አሁንም ደግሞ እግዚአብሔር እያከለ ልቦና ይስጠን፣ መስተዋልን ይስጠን። ብቻ እኔ እንጃ አነጋገርም ስለማላውቅ ብዙ ይከብዳል እና ብዙ ቅዱሳኖች ብዙ ነገሮች አድርገውልኛል። ይሄ ነው ብዬ ዘርዝሬም አልዘልቀውም። ብቻ እግዚአብሔር የተመሰገነ ይሁን። እኔ ኃጢአተኛይቱን እግዚአብሔር ሳይተወኝ፣ እኔ ቆሻሻይቱን የነውረኛይቱን፣ እኔ ኃጢአቴ እንደ ባህር አሸዋ የበዛ ሴት ነኝ። ለሱም አልሆን ለሱ ፊትም አልቀርብ ሴት ነበርኩኝ። ግን እግዚአብሔር ይመስገን ለደጁ አብቅቶኛል። ደጁ ባያበቃኝም መቼም ፊቴን አዙሬ ወደ እሱ ለመመስከር ቀርቤያለሁ እና የቅድስት አርሴማን ምስክር አለኝ። እናቴ ቅድስት አርሴማ ብዙ ቅዱሳኖች ብዙ ነገር አድርገውልኛል። ግን በቅድሚያ ቅድስት አርሴማ እናቴን መመስከር እፈልጋለሁኝ። እሷ አንደበቴን ትክፈትልኝ እናቴ። እና በቤቴ ውስጥ ብዙ ችግሮች ነበሩ። ልጄ ጋራ በጣም በትዳር ውስጥ ብዙ ነገር ብጥብጥ ነበረ። ትዳሯ ጋራ ያው ባልተቤቷ ጋራ በጣም ችግር ነበረ። ያንም ሆኖ ግን እግዚአብሔር ይመስገን ወንድሟ፣ እኔ በሰው ሀገር ነው የምኖረው። ወንድሟና አባቷ ጋር ነበር የምትኖረው። ወልዳለች፣ የ2 ዓመት ከምናምን ልጅ፣ ያው ሶስተኛ ዓመቷን የያዘ ልጅ ይዛለች። ብቻ ደህና እየኖሩ ነበረ። ከመካከል ላይ ብቻ የሆነ ግጭት ተፈጠረ። ያንም ይሁን ያው ልጅቱ ቤት ለመቀመጥም አልቻለችም። እኔም ተይ ልጅ በአሁኑ ሰዓት ልጅሽ ይዘሽ አትውጪ፣ ሙጫይቱ ውጫ ወልደሽ ተይ ብያልኩኝ አልሰማችኝም። አባቷን ብላት ወንድሟን ብላት እምቢ አለኝ። ቤት ተከራየ ወጣኝ። ቤት ተከራይታም ወጥታም ያው አንድ ቀን ነው ያደረችው። እኔም ተይ ያልኩኝ አልሰማችኝም፣ ሄደች። ከወንድሟ ደወልኩኝ ስለው ሄዳለች ተከራይታለች ሄዳለች አለኝ። የዛን ለታ ተከራይታ መጣው ሀስቱ ጨርሼ ሀስቶ ደወልኩኝ። እሷ ደውዬ ልጄ እንዴት ነሽ ስላት ደህና ነኝ ሄጃለሁኝ አለችኝ። እግዚአብሔር ሰላም ያሳድራችሁ፣ እግዚአብሔር ከእናንተ ጋር ይሁን ብዬ ዘጋሁኝ። ስልኩን ዘግቼ እዮ ብዬ ነው ያለቀስኩት። የስለ ቅድስት አርሴማ ስለ አድኖ ላይ እዮ ብዬ አለቀስኩኝ። እናቴ እውነት እኔን ኃጢአተኛይቱን ስሚኝ፣ ኃጢአተኛ ነኝ፣ ቆሻሻ ነኝ፣ ለአንቺ የምገባ ሴት አይደለሁም፣ ከአንቺ ፊት የምቀርብ ሴት አይደለሁም። ግን በቆሸሸው አንደበቴ እጠራሻለሁ እናቴ፣ አንቺ ድረሽልኝ፣ ልጄን ልቦናዋን መልሰሽ ለደጅሽ አብቂልኝ እናቴ። አሁንም ደጋግሜ ለደጅሽ አብቂልኝ፣ ፊቷን መልሰሽ ልጄን እውነት አንቺ እናቴ እኔን ከሰማሽኝ ልጄን ልቦናዋን መልሰሽ ለደጅሽ አብቂያት፣ ደጅሽን ትርገጠው ብዬ እዮ ብዬ አለቀስኩኝ። አላሳፈረችኝም። ነጋ ጧት ይህን ብዬ አድሬ ጧት ነጋ። ተጧት ተነስቼ ደወልኩኝ። እንዴት አደርሽ ስላት እግዚአብሔር ይመስገን አለኝ። ከዛ የመኪና ድምጥ ሰማሁ። ወደ የት ልትሄጂ ነው ስላት ወደ ቤት እየተመለስኩ ነው አለኝ። ለምን ስላት በቃ ልጅቱ እያለቀሰ በእጅም አለችኝ ተመለስኩ አለችኝ። እናቴ አሁንም እርጅኝ አልኩኝ። እናቴ አሁንም እርጅኝ አልኩኝ። እግዚአብሔር ይመስገን ይህን ባልኩ በሶስተኛ ቀኗ ወዴት ትሄዳለች የአርሴማ ቅድስት አደይ። ከዚህ በላይ ምን ደስታ አለ? አይ በላይ ምን ምስክር አለ? እልል ብላችሁ ቅድስት አርሴማን አመስግኑልኝ። እናቴ ልቦናዋን መልሳልኝ፣ ደጇን ረግጣ አሁን ተረጋግታ ጦለትም ጀምራ ጦለትም እያረገ እየሰገደኝ ነው። እግዚአብሔር የተመሰገነ ይሁን። ቅድስት አርሴማን እልል ብላችሁ አመስግኑልኝ። አነጋገር ስለማላውቅ ነው፣ ግን የቅድስት አርሴማ እናቴ መመስከር አለብኝ። እናቴ ለእኔ ያረገችው ለእናንተም ታድርግላችሁ፣ ለተጨነቁ ትደርሳለይና። እናቴ ላለቀሱባት እሷ እንባ ጠራጊ ናትና ትድረስላችሁ። ለእኔ የደረሰልኝ ለእናንተም ትድረስላችሁ እላለሁ። ወንድማችን ከልብ አመሰግናለሁ። አነጋገር አላውቅም፣ ብቻ ግን አንደበቴን እሷ ስለከፈተልኝ ለእሷ ስል አነጋገር ባላውቅበትም ለእሷ ስል አኮላትፈዋለሁ ብዬ ተነስቼ ነው። እግዚአብሔር ይመስገን። በጣም አመሰግናለሁ ወንድምዬ።
የአባታችን አዳም የእናታችን ሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሊቃነ ጳጳሳት ጋራ ከምእመናን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰትም። ድምፆችም ዝም አሉ። የአባታችን የአዳም ቃል በእግዚአብሔር ኃይል ወንድም ከወንድሙ ጋር እንደሚነጋገር ያሬድን እንዲህ ብሎ አነጋገረው። ልጄ ያሬድ ሆይ፣ ከሰይጣን እጅ ላዳነህ ለእግዚአብሔር መሥዋዕትን አሳርግ። ቁርባንን በምታሳርግበት ጊዜ እኔ በማሳርግበት መሠዊያ ላይ ይሁን። በእርሱም ቁርባኑን አሳረገ። ከሰይጣን የተነሳም ልብ የምትል ሁን። ጥፋቴን ስለሚሻ እሳት የሆነች ነበረች። ምትሃት ብዙ ጊዜ ሙሽራ ተመስሏልና። ነገር ግን እግዚአብሔር ከእጁ አዳኝ ሕዝቦቹንም ከእርሱ የተነሳ ያስተውሉ ዘንድ አዘዛቸው። ለእግዚአብሔር ቁርባን ማሳረግን አትተው። ከዚህ በኋላ የአዳም ቃል ዝም አለ። ያሬድና ልጆቹ ከዚህ ሁኔታ የተነሳ አደነቁ። በድኖችን እንደነበሩት አስቀመጡ። ያሬድም ሌሊቱን ሁሉ እስኪነጋ ድረስ ይጸልይ ዘንድ ከልጆቹ ጋር ቆመ። ቁርባንንም ደግሞ አዘጋጀ። አዳም እንዳዘዘው መሠዊያው ላይ ደግሞ አሳረገው። ያሬድ ከእግዚአብሔር ዘንድ ምሕረትን የኃጢአትንም ስርየት ስለጠፋው ቀንዲል ደግሞ ከመሠዊያው ላይ ደግሞ ቆመ። ስለ እግዚአብሔር ያሬድን በመሠዊያው ላይ ታየው። እርሱም ደግሞ ልጆቹንም ባረከ ወይም ደግሞ መረቀ። በመስዋዕታቸው ተቀበለ። በመሠዊያው ላይ ደግሞ ካለች መለኮታዊ እሳት ይወስድ ዘንድ አዘዘው። ከእርሷም ከአባታችን ከአዳም ሥጋ ፊት ያበራ የነበረ መብራትን ያበራ ዘንድ። ዳግመኛም እግዚአብሔር ለአባታችን ለአዳም የገባለትን ቃል ኪዳን ገለጠለት። 5500 ዘመን ወደ መሬትም ደግሞ የሚመጣትን ምስጢርን ደግሞ ገለጠለት። እግዚአብሔር ያሬድን አለው፣ ከመሠዊያው የወሰድካት ይህች እሳት ወይም ስጋዎች ወይም በድኖች ፊት የምታበራ ብርሃን ትሁን። ከእርሱ የአዳም ስጋ እስኪወጣ ድረስ ከቤት አትውጣ። ያሬድ ሆይ፣ በቀንዲሉ የምታበራዋን እሳትም ጠብቅ። ከቤት ትወጣ ዘንድ አትመለስ። ብታይህ ጊዜ ምትሃትን ደግሞ ያይደለ በጎ ማየትን ደግሞ እስክትቀበል ድረስ። እኔ እግዚአብሔር ጠብን ክፉ ስራንም ደግሞ አልወድምና ምግባራቸውም ደግሞ እንዳይማሩ ዳግመኛም ከቃየል ልጆች ጋር እንዳይቀላቀሉ ሕዝቦችን እዘዛቸው በማለት እግዚአብሔር ያሬድን ደግሞ አዘዘው። እርሱም ደግሞ ልጆቹም ቀረቡ። እሳትን ወስዶ ወደ ቤቱ ወርዶ በአዳም ስጋ ፊት ደግሞ መብራትን አበራ፣ ሕዝቡንም አዘዛቸው። ይህች መልእክት በያሬድ ዕድሜ በ400 በቀረች እሳት የሆነች ነበረ። ዳግመኛም ድርሰቱ እንዳይረዝም ቃሉን እናሳጥረው እንጂ ከእነሱ የማናስባቸው መንክራት ወይም ደግሞ ድንቆች ብዙዎች ናቸው። ነገር ግን ይህች ከብዙዎች እጅግ ድንቅ ናት። ያሬድም 8 ዓመት ያህል ልጆቹን ሲያስተምር ቆየ። ልጆቹም ያዘዛቸውን ትእዛዝ ይተላለፉ ጀመሩ። ያለ ፈቃዱም ብዙ ስራዎችን ይሰሩ ነበረ። ከደብር ቅዱስም ከአንዱ በኋላ አንዱ ተከታትለው ይወርዱ ጀመረ። ከቃየል ልጆች እርኩሳን ማህበራት ጋራም ደግሞ ተቀላቀሉ። በዚህ ስራም የያሬድ ልጆች ከደብረ ቅዱስ ይወርዱ ነበረ። እኛስ በፈቃዳችን እንገለጣላችኋለን። ይህ ቃየል ወደዚች ጥቁር ጭቃማ ምድር በወረደ ጊዜ ዘሮቹ በዙ። እነሱ አንዱም ቃየልን ደግሞ የገደለ የእውሩ የላሜህ ልጅ ስሙም ግኑን ነው። ግኑንም ከታናሽነቱ ጀምሮ በውስጡ ሰይጣን ያደረበት ነበረ። በነጋሪት፣ በአውታር፣ በጸናጽል፣ በዝማሬ፣ በመሰንቆ፣ በከበሮ ብዙ ተግባራትን ያደርግ ነበረ። ይመታባቸውም ነበረ። በሚመታባቸው ጊዜ በውስጣቸው ሰይጣን ያደረባቸው ነበር ያድርባቸውም ነበረ። በመካከላቸው የሚያምሩ የሚጣፍጡ ልብን የሚስቡ ቃላትን ይሰሙ ነበረ። ይመቱባቸው ዘንድም ማህበራትን ሁሉ ይሰበስብ ነበረ። በሚመቱባቸው ጊዜ የቃየል ልጆች ዓይን ፊት መልካም ይሆን ነበረ። እርስ በርሳቸው በኃጢአት ይቃጠሉ ነበረ፣ እንደ እሳትም ይገለባበጡ ነበረ። ሰይጣን እርስ በርሳቸው ልባቸውን ያቃጥላቸው ነበር። በውስጣቸው ፍትወተ ዝሙት ይበዛባቸው ነበረ። ሰይጣንም የሚያሰክር መጠጥ መጥመቅን፣ መድኃኒትን ማዘጋጀትን ለግኑን አስተማረው። ይህ ግኑም ደግሞ ማህበራቱን ወደ መጠጫዎች ሰበሰበ። በእጃቸውም አትክልቱን ሁሉ አደረሰ፣ ይጠጡባቸው ነበረ። ይህ ግኑን ግን ኃጢአትን ያበዛ ትዕቢትንም ያደርግ ነበረ። የቃየል ልጆች የማያውቋትን ኃጢአት እንዲሰሩ ያስተምራቸውም ደግሞ ነበረ። የማያውቋትንም ስርዓትም ደግሞ ሰራላቸው። ሰይጣን ባያቸው ጊዜ ይገዙለት፣ ያላቸውን ሁሉ ደግሞ ይሰሙት ነበረ። ግኑም ደግሞ ደስ ተሰኘ። እርሱ ብረትን ወሰደ። ከእርሱ ዕቃ ወይም ደግሞ ጦር መሳሪያ እንዲያዘጋጅ ድረስም የልቦናውን ሐሳብ በዛ። ይህም የሆነው በሰከሩ ጊዜ እርስ በርሳቸው መጣላት፣ መጋደል ይበዛ ስለነበረ ነው። በጓደኛው ላይ ደግሞ የሚበረታም ይማርከው፣ ሴት ልጁንም ደግሞ ወስዶ በፊቱ ኃጢአትን ይሰራባቸው ነበረ። ሰዎቹ እንደ ተሸነፉ በተመለከተ ጊዜ ያልተሸነፉቱ ሌሎቹንም ደግሞ መጡ። የተሸነፉትንም ወደ ጎን መጥተው ከሰሱ። በመካከላቸው ቆመ። ወደ ኃጢአት እንዲያዘነብሉ አደረጋቸው። በውስጧ ኃጢአት በዛ። እያንዳንዱም እህቱን፣ ልጆቹን፣ እናቱን ይወስድ ነበረ። ሌሎችንም ደግሞ የአባታቸውን እህት ልጅ ወሰዱ። አንዱ ከአንዱ ተለይቶ አልቀረም ነበረ። ክፉንም አያውቁም ነበረ። የሴት ወገኖች እንዴት ሰነፉ፣ አበዱ። ከኃጢአታቸው የተነሳም መሬትን አረከሱ። የፈጠራቸውን እግዚአብሔርንም አስቆጡት። ግኑንም ማህበራቱ ወይም ሰራዊቱን ሰበሰበ። ከበሮም ይመቱ ነበረ። በደብረ ቅዱስ አስቀድመን እንደተናገርነው ሁሉ ያደርጉ ነበረ። ይህን ያደረገው በደብረ ቅዱስ የሚኖሩ የሴት ልጆች ይሰሙ ዘንድ ነውና። የሴት ልጆች ይህን በሰሙ ጊዜ ያደንቁ ነበረ። ማህበራቱ ወይም ሰራዊቱ ወደ እነርሱ ይመጡ ወይም ደግሞ እነርሱ ይመለከቱ ዘንድ በተራራው ራስ ይቆም ነበረ። ለአንድ ዓመት እንዲህ አደረጉ። ዓመቱ በተፈጸመ ጊዜ ሰይጣን እነርሱ ትንሽ እንደሆኑ ተመለከተ። በግኑም አደረበት። በመከፋፈል ተለያዩ። ስራዬን ያደርግ ዘንድ አስተማረው። የቃየል ልጆች ይህን ሁሉ ያደርጉ ነበረ። በደም ግባት በልብስ ያንጸባርቁ ነበረ። በከበሮ በነጋሪትም ወደ ተራራው ራስ ይሰበሰቡ ነበረ። ያማሩ ልብሶችን ደግሞ በመልበስ ፈረሶች በመጋለብ ብዙ መጥፎ ተግባራትን ያደርጉ ነበረ። በተራራው ላይ ደግሞ የነበሩ የሴት ልጆች ደግሞ ስለወደቁት ሰራዊት እግዚአብሔር ያመሰግኑ ይጸልዩ ነበረ። እግዚአብሔር መላእክት ወይም ልጆቼ አላቸው። ታላቅ ደስታንም ተደሰተባቸው። ከዚህ በኋላ ትእዛዙን አልጠበቁም። አባቶችም ደግሞ የተከተሉትን የእግዚአብሔርን ቃል ኪዳን ደግሞ አልያዙም። ከጾማቸው ከጸሎታቸው ከአባታቸው ከያሬድ ምክርም ተለዩ እንጂ። የቃየልን ልጆች የለበሱትን ልብስ ያደረጉትን ጌጣጌጥም ያዩ ዘንድ ከጠዋት እስከ ማታ ድረስ በተራራው ራስ ይሰበሰቡ ነበረ። የቃየል ልጆች ከታች ሆነው የሴትን ልጆች ያዩአቸው ዘንድ ወደ ላይ ይመለከቱ ነበረ። ማህበራቱ ወይም ሰራዊቱ ከተራራው ላይ ቆመው ወደ እነሱ ይወርዱ ዘንድ ይጠሯቸው ነበረ። የሴት ልጆች ከተራራው ላይ ሆነው እኛ መንገዱን አናውቅም፣ የላሜህ ልጅ ግን እርሱ መንገዱን አያውቁም፣ ስማ እንዴት እንደሚያስወርዳቸው አሰበ። ሰይጣናትም ማታ ተገለጡለት፣ እንዲህም አሉት፣ እነርሱ የቆሙበትን ይህ ተራራ መንገድ የሌለው ነውና ከእርሱ ይወርዱ ዘንድ በነጋታው ሲመጡ ከተራራው ጫፍ በስተ ምዕራብ በኩል ኑ፣ በዚያ የውሃ ምንጭ መንገድ ታገኛላችሁ። ይህችም በሁለት ተራሮች መካከል ወደ ውሃው ታች ታወርዳለች በላቸው አለው። በነጋም ጊዜም ግኑም እንደ ልማዱ ነጋሪትና ከበሮ መታ። የሴት ልጆችም ደግሞ ሰሙ፣ እንደ ልማዳቸውም ደግሞ መጡ። ግኑም ደግሞ ከምዕራብ በኩል ወደ ታች ደግሞ ኑ፣ የምትወርዱበትን መንገድ ታገኛላችሁ አላቸው። የሴት ልጆችም ከእርሱ ይህን በሰሙ ጊዜም ደግሞ የሰሙትን ሁሉ ለያሬድ ነገሩት ዘንድ ወደ ቤት ተመለሱ። ያሬድም ይህን በሰማ ጊዜ አዘነ፣ እነርሱም እንደሚተላለፉ አወቀ።
ከዚህ በኋላ ከሴት ልጆች 100 ሰዎች ተሰበሰቡ። እርስ በርሳቸው ወደ ቃየል ልጆች ኑ እንውረድ፣ የሚያደርጉትን ስራቸውን እንመልከት፣ እነርሱም ጋራም ደግሞ እንደሰት ተባባሉ። ዳግመኛም ያሬድ ይህን ነገር ከ100 ሰዎች በሰማ ጊዜ ሰውነቱን ተናወጸ፣ ልቡም አዘነ። በታላቅ ንዴትም ተነስቶ በመካከላቸው ደግሞ ቆመ። ከተቀደሰ ንጹሕ ከሆነ አባታችሁ በውስጥ እንኖር ዘንድ ካዘዙን ከዚህ ተራራ አንዱ ስንኳን እንዳይወርድ ሲል ደግሞ በጻድቁ በአቤል ደም ደግሞ አማላቸው። ያሬድም እነሱ እንዳልተቀበሉት በተመለከተ ጊዜ የተቀደሰችውን ደግሞ ንጹሐን ርኅሩሃን የምትሆን ልጆቼ ሆይ ከዚህ ደብር ቅዱስ በወረዳችሁ ጊዜ እግዚአብሔር ዳግመኛም ትወጡ ዘንድ አይፈቅድላችሁም አላቸው። ዳግመኛም እኔ በአባታችሁ አዳም ሞት በጻድቁ በአቤል ደምም ደግሞ እምልላችኋለሁ ልጆቼ ሴት፣ ሄኖስ፣ ቃየንና መላልኤል ሆይ እኔ የምነግራችሁን ትሰሙ ዘንድ ከዚህ ከደብረ ቅዱስም እንዳትወርዱ አምላችኋለሁ። እናንተ ከዚህ በወረዳችሁ ጊዜ ሕይወት ወይም ይቅርታ ከእናንተ ይወገዳል፣ የዲያብሎስ ልጆች እንጂ የእግዚአብሔር ልጆች አትባሉም አላቸው። እነሱ ግን ነገሩን ደግሞ አልሰሙም። በዚህ ዘመን የሸመገለ ሄኖክ ነበረ። ለእግዚአብሔር በመቅናትም ደግሞ ተነሳ። እኔ ከእናንተ ነኝ፣ እኔም ስሙኝ፣ የአባቶቻችን ትእዛዝ በተላለፋችሁ ከዚህ ከደብረ ቅዱስም በወረዳችሁ ጊዜ ከባድ ነው። ዳግመኛም እስከ ዓለም ፍጻሜ ድረስ ፈጽሞ የምትወጡ አይደላችሁም አላቸው። እነሱም በሄኖክ ላይ ደግሞ ተነሱበት፣ ነገሩንም አልሰሙትም፣ ከደብረ ቅዱስ ወረዱ እንጂ። የቃየል ልጆች ደግሞ ያማሩ ሆነው እጃቸውም ደግሞ እግራቸውም የጌጣጌጥ አምሮ በተመለከቱ ጊዜ የኃጢአት እሳት በልባቸው ነደደ። በሴት ልጆች ዘንድ ታላቅ ደም ግባት እንዳላቸው አደረጋቸው። የሴት ልጆችም ሰይጣን በሴቶች ዘንድ ፈጽመው ያማሩ እንዲሆኑ አደረጋቸው። የቃየል ልጆች ደግሞ በሴት ልጆች ፊት እንደ ነጣቂ አራዊት ይዘሉ ነበረ። የሴት ልጆች በቃየል ልጆች ዘንድ እንዲሁ ነበሩ፣ ከእነሱ ጋራም ረከሱ። በርኩሰት ከወደቁ በኋላ በወረዱባት መንገድ ተመለሱ። ወደ ተራራው ይመለሱ ዘንድ ወደዱ፣ ነገር ግን አልተቻላቸውም። የደብረ ቅዱስ ድንጋዮች በፊታቸው እንደምትንቦገቦግ እሳት ሆነባቸው። ስለሆነም ዳግመኛ ፈጽሞ መውጣት አልተቻላቸውም። ዳግመኛም እግዚአብሔር በእነርሱ ላይ ደግሞ ተቆጣ። በእነሱም ከምስጋና ሕይወት ስለወረዱ ተጸጸተ። ከእነሱ ወገን ንጽሕናቸውን እንዴት ተዉ? በኃጢአት ርኩሰትስ እንዴት ወደቁ? እግዚአብሔር ቃሉን እንዲህ ሲል ወደ ያሬድ ላከ። ለእኔ ልጆች ብለህ የሰራሃቸውን እኒህን ልጆች እነሆ ትእዛዜን ተላለፉ፣ ወደ ጥፋት ወደ ኃጢአት ምድርም ወረዱ። ወደዚህ ወርደው እንዳይጠፉ ወደ ቀሩት ዙሩ ተመለሱ አለው። ያሬድም በእግዚአብሔር ፊት አለቀሰ፣ ከእርሱም ምሕረትን ይቅርታን ፈለገ። ያሬድም ስጋው ከነፍሱ ትለይ ዘንድ ይፈልግ ነበረ። ከደብረ ቅዱስ ስለ ልጆቹ መውረድም የእግዚአብሔር ቃል አይሰማም ነበረ። ያሬድ የእግዚአብሔር ትእዛዝን ሰማ፣ እንዳይወርዱም ወደ እነርሱ ተመለሰ። ነገሩን እየሰሙትም ምክሩን አይቀበሉትም ነበረ። ከዚህ በኋላ ለሌሎች ማህበራት ተሰበሰቡ፣ ወንድሞቻቸውን ይፈልጉ ዘንድ ወረዱ። አብረው ደግሞ በአንድነት ጠፋ። ከእነሱ አንዱ ስንኳ ሳይቀር በአንድነት ካሉት ከታናናሾቹ በቀር አንዱም ከሌላውም ጋር እንዲህ ሆነ። ያሬድም ከደረሰበት ሐዘን የተነሳ ታመመ። ዕለተ ሞቱ እስኪደርስም እንዲሁ በሕመሙ ነበረ። የበኩር ልጁ ኖህንም ደግሞ ጠራው። ከእርሱ ዘንድ በደረሰ ጊዜ ጸለየላቸው፣ ባረካቸው፣ አላቸውም፦ እናንተ የጻድቃን ንጹሐን ልጆች ከዚህ ከደብረ ቅዱስ አትውረዱ። የወለዳችኋቸው ልጆቻችሁ ከዚህ ደብረ ቅዱስ ወርደዋልና ሰውነታቸውንም የምታጸይፍ ፍጽረታቸውም ደግሞ ዝሙታቸውም የእግዚአብሔር ትእዛዝ ከመተላለፋቸው የተነሳ ከደብረ ቅዱስ እንደ እንግዶች ወይ መጻተኛ አደረጉ። እኔም በእግዚአብሔር ኃይል በደብረ ቅዱስ እንደማይተዋቸው አውቃለሁ። ልጆቻችሁ ትእዛዝ የቀደሙ አባቶችን ትእዛዝ ተላልፈዋልና።
የአዳም የሔዋን ልመናቸው በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይልክልን ዘንድ የእሱ በጎ ፍቃድ እንዲሆን በአንድነት አባታችን እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
አሜን። የአምላካችን ስም የተመሰገነ ይሁን። ከዚህ በመቀጠል ደግሞ የእናታችን የቅድስት ማርያም እንተ ዕፍረት ገድል አነባለሁ። ለእኔ እግዚአብሔር የማንበብን ስልጣን ይስጠኝ። በአብና በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ የተመረጠች ሰማዕትና ንዕድ ክብርት የምትሆን የማርያም እንተ ዕፍረትን ገድልን ምስክርነት መናገር እንጀምራለን። የኢየሱስ ክርስቶስ ወዳጅ ሽቱ ስለቀባችው ጌታ በአመሰገናት ገንዘብ ከቢታንያ የመጣች እናታችን ቅድስት ማርያም እንተ ዕፍረት በረከቷ በሁላችን ላይ ይደር፣ አሜን። ከዚህ በኋላ ከዕለታት አንድ ቀን ንዕድ ክብርት የምትሆን ማርያም እንተ ዕፍረት እንደ ልማዷ ነጭ ሐር ልብስ አጊጣ ፊቷን በመስታወት አይታ ሽቱ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደምግባቷ በጣም አማራት። እንደዚህ እየተመለከተች አንድ ሰዓት ያህል ዘገየች። ከዚህ በኋላ መልካም አሳብ በእሷ ላይ አድሮ እንደዚህ አለች፣ ይህን ሁሉ ታስወግድ ዘንድ መልኬንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽታ ወደ ትልነት ወደ ግማት ይለወጣል። ይህስ ብርታት ጽንዓት ፍጻሜው ጉስቁልና ድካም አይደለምን? ሊቀርቡኝ ደግሞ የሚወዱትስ የሚቀርልኝ ደግሞ አይደለምና። እንደዚህ ከሆነስ ዘለዓለም ከጥፋትና ከኩነኔ ከማብዛት በቀር እንዲህ ምን አገኛለሁ? የዚህን ዓለም ገንዘብ ብገዛ ብነዳ ባረባ ከሥጋ ጉስቁልና ደግሞ ከድካምና ከዓይኖች እንባን ከማፍሰስ የሚያድነኝ ይኖራልን? ወይስ ከዚህ ሁሉ ነገር ባዳነኝም ጊዜ ከሞት የሚያድነኝ ገንዘብ ይህ ነገር ይቻላልን? ነፍሴ ሆይ ፈረድበት ዘንድ ሰው እንደሚናገርበት ቃል ሁሉ እልሃለሁ። ያለ ዓለሙን ሁሉ ለሚገዛ ጌታ እንዲህ ምን ትመልሻለሽ? ነፍሴ ሆይ ከእውነተኛ ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ? የጨለማ ዳርቻ ወደሚሆን ልቅሶ ደግሞ ጥርስ ማፏጨት ወዳለበት እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት ውርጭ ወደማይሞቅበት ይወስዱሽ ዘንድ አላቸውና። ነፍሴ ሆይ በዚህ ቀን የሚረዳሽ ማን ነው? ስለ አንቺ የሚያማልድሽስ ማን ነው? ንስሐ በሌለበት ነፍስ የተናቀች በምትሆንበት ጩኸትና ልቅሶ ደግሞ ባለበት ቦታ ነፍሴ ሆይ ከዚህ ከኃላፊው ዓለም ሐዘን የሚረባሽ የሚጠቅምሽ የለሽም። ይልቁንም ኃጢአት ስለ መስራት ወዳጆቼ ዓይኖቼ ሆይ የሞት ጥላ በጋረዳችሁ ጊዜ የሚረባችሁን አለን? ብዙ የዋጥሁብህ አፌ ሆይ ይህ መብልና መጠጥ የሚረባህ አለን? መራራ ሞት ጽዋን ሳትወድ የግድ በጠጣህ ጊዜ አንደበቴ ሆይ የዓለምን ሁሉ ገዢ ትመልስለት ዘንድ የማትችልበት ሞት ዝም ባደግህ ጊዜ እንዴት ትሆናለህ? በእንሶስላና በቀለበት አጊጣችሁ የምትኖሩ እጆቼ ሆይ የምትፈሩት ሞት በመጣባችሁ ጊዜ እንዴት ትሆናላችሁ? ነጭ ሐርና ኅብር ልዩ ልዩ የሆነ ልብስን በመልበስ ደስ የምትሰኙ ስራዬ ሆይ በክብር ባለቤት በእግዚአብሔር ክፉ ስራህን ደግሞ ይመክሩ ዘንድ በፊትህ በሚቆም ትል ፊት አእላፍ ረቂቃን በሆኑ መላእክት ፊት ራቁትህን በቆምክ ጊዜ እንዴት ትሆናለህ? ነፍሴ ሆይ የዚህ ዓለም መብል የሚረባሽ የሚጠቅምሽ አለን? በዚህ የትሎች ምግብ ትሆኝ የሚረባሽ የሚጠቅምሽ አለን? ሁልጊዜ ወደ ዝሙት የምትሮጡ እግሮቼ ሆይ ሞት በአሰራችሁ ጊዜ እንዴት ትሆናላችሁ? ልታመልጡ ትወዳላችሁን? አይቻላችሁም። ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? ንዑድ ክብርት ማርያም እንተ ዕፍረት ደረቷን እየመታች እንደዚህ አሰበች። መድኃኒት ታገኝ ዘንድ ያመለከታትን አታውቅም ነበርና። በሰው ልብ ያለውን መርምሮ የሚያውቅ እግዚአብሔር ግን የጴጥሮስን ለቅሶ አውቆ ንስሐውን እንደተቀበለው ወደ ክብሩም እንደመለሰው የቀራጩንም ጩኸት ከእርሱ እንዳላጠፋ እንደዚሁ ሁሉ ደግሞ ብጽዕት ማርያም እንተ ዕፍረት በንጹሕ ልብ በመልካም አሳብ ወደ እሱ በተመለሰች ጊዜ እንባዋንም ደግሞ አልናቀም። እሷ ግን ደግሞ እንዲህ አለች አሰበች፣ ቸር መምህር እሱ ደግሞ እንደተቀበላቸው እንደ ሌሎች ሰዎች የሚቀበለኝ ነገርን ይኖርን? እነግረው ዘንድስ አንድ ሰዓት ያህል ይታገሰኝ ይሆን? ንጉሡ ክፋቴን ሁሉ እነግረው ዘንድ ወደ እሱ የሚያቀርበኝ ይኖር ይሆንን? ጉስቁልናዬን በደሌን አስታውሰው ዘንድ ይቀበለኝ ይሆንን? አንዲት ቃልንስ የሚመልስልኝ አንዳች ነገር ይኖርን? እያለች አሰበች። ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። አንቺ ወደ እሱ ትሄጂ ዘንድ የምትመኪበት መድኃኒትሽ ተስፋ የምታደርጊበትስ አለን? ከዚህ በኋላ በማመን ጸጥታ እንዲህ ብላ አሰበች። ስለ ኃጢአት ወደዚህ ዓለም የመጣ ስለ ነሱ በመካከላቸው እንደ ሰው ደግሞ የተመላለሰ ይህ አይደለምንም? የኃጢአትን መመለሱን ነው እንጂ ሞቱን አልሻም እያለስ እሱ አይደለምን? 100 በግ ያለውን ከእነሱ አንዲቱን ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልጋት የሚሄድ አይደለምን? ባገኛት ጊዜ ደስ ብሎት በጫንቃው ደግሞ ይሸከማታል። ካልጠፉት ከ99 ይልቅ ፈጽሞ ደስ ይሰኝባታል። እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው እሱ ነው። እንደዚህ ከሆነ ለምን እሰንፋለሁ? ለምንስ ንስሐ አልሻም? እነሆ ከዛሬ ጀምሮ ወደ እሱ ሄጄ ራሴን በፊቱ እክዳለሁ። ካልተወኝ እርሱ ይቅር ባይ መሐሪ፣ ይቅርታውን ቸርነቱ የበዛ እንደሆነ እነሆ አውቃለሁ። መድኃኒታችን ኢየሱስ ክርስቶስ ባይቀበለኝ እበሳጭ ዘንድ ፈጽሞ አይገባኝም አለች። የእናታችን የቅድስት ማርያም እንተ ዕፍረት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይሰጠን ዘንድ አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የእናታችን የቅድስት አርሴማን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የብጽዕት የብሩክት የክብርት ቅድስት አርሴማ ገድል ይህ ነው። በላያቸው ያለውን የጌታችን የኢየሱስ ክርስቶስ የኃይል ብርታት እያዩ በሚያረጅ ሥጋቸው ነዋሪ በሆነ ነፍሳቸው የትዕግስትን ብርታት ያሳዩ ዘንድ የወንጀለኞች ስህተቶችንና መከራቸውን እየናቁ የዚህ ዓለም መከራቸውን እያቃለሉ እግዚአብሔር ለወላጆች ያዘጋጀውን የማያረጀውንና የማያጠፋውን ደግሞ መልካሙን የዘላለም የኑሮ ብዛት ጣዕምንም ያገኙ ዘንድ በብዙ ገድልና ትዕግስት በጌታችን ኢየሱስ ክርስቶስ ከእርሷ ጋር ሰማዕት የሆኑ 27 ሰማዕታት ገድልና ሰማዕትነት ይህ ነው። ስለዚህ እግዚአብሔር ከነዚህ 27 ሰማዕታት በረከት ይስጠን፣ አሜን። ከብጽዕት ብርክት ቅድስት አርሴማ የረድኤት ኃይል ያድነን፣ አሜን። የቅድስት አርሴማ ጸሎትና በረከት ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ከዚህ ብጽዕት ቅድስት አርሴማ የልደቷን መነሻ እንናገራለን። በዚያን ዘመን ክቡራን ከሆኑ ከእናቷ ሌዋውያን ከኃያላን ነገስታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበረ። ከቤተ ክርስቲያን ሹመት ክህነትንም ደግሞ ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ አትኖሲያና የምትባል ክብር የሆነች ሴትን አገባ። እነርሱም እግዚአብሔርን የሚፈሩ ጻድቃን ነበሩ። በጾምና በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ሁል ጊዜ በትዕግስትና በንጽህና ይጋደሉ ነበረ። በጸሎት በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበረ። ነገር ግን ልጅ መውለድን ተሳናቸው፣ እስከ እርጅናም ድረስ መሃን ሆኑ። ስለዚህ ብርክት አትኖሲያና ታዝን ታለቅስ ነበረ፣ መውለድ ተስኗታልና። ከብዙ ሐዘን ጊዜ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅ ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ እሆን ዘንድ አታደርገኝ። አንተ ከወደድከኝ ሁሉ ይቻላል፣ የሚሳንህም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር። ከዚህም በሰማይና በምድር የሚኖሩ ፍሬ ስጠኝ፣ በምድርም የሚኖር ፍሬ የፈቀድህልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ፣ በሁለት ስራ አትቅጣኝ። ጌታ አምላኬ መድኃኒቴን ነፍሴን ይቅር በላት፣ ከአለኝታዬም አታሳፍረኝ። የሚያስደስትን አደርግ ዘንድ ለዘላለም የሚኖር ፍሬን ደግሞ ስጠኝ። ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነች የተገዘች እኔን ባሪያን ቸል አትበለኝ። በጥበብ ኃይል ሰማይንና ምድርን ባህርንና በውስጧ ያለውን ሁሉ የፈጠርክ እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በመመስገኛ አዳራሽ የሚያገለግሉ የቅዱሳን አባቶች የሚቃጠል መስዋዕታቸውን፣ የቁርባናቸውን፣ የዕጣናቸውን መዓዛ የተቀበልክ ሆይ በማኅፀኗ የተሸከመችኝን የእናቴን እንባ ያን ጊዜ አስብ፣ ለእናቴ የበኵር ልጅ ነኝና። በብዙ ለቅሶና ሐዘን በትጋት በትሕትና ለችግረኞች ጦም አዳሪዎች በመመጽወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እሷ ይጸልይ ዘንድ ስሙ ልድዮስ የሚባለውን የቂሳርያ ሊቀ ጳጳሳት ወንድሟን አዘዘው። እርሱም ስለ እርሷ ጸለየ፣ በመልካም ጠባይዋ እጅግ ይወዳታልና። ስለዚህም እግዚአብሔር የጳጳሳቱን አለቃ ጸሎትና ብሩክት አትኖሲያን ለቅሶን ደግሞ ሰማ። መልኳ ያማረ የምታስፈራ ያችን ልጅም ደግሞ ሰጣት። ይህችውም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህ በኋላ አምላክን በወለደች በእመቤታችን ማርያም ስም ለተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ከ12 ዓመት በኋላ አባትና እናቷ ከካህናት ወገን የሆነ መልካም ጎልማሳና ያጋቧ ዘንድ ደግሞ ወደዱ። ይህቺ ቅድስት አርሴማ ግን ይህን አልወደደችም ነበረ። ነገር ግን እንደ ሕጋቸው ሰርግ አድርገው በእርሷ ሰርግ ታላቅ ደስታን ተደሰቱ። የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያን ዘመን በዚያ አገር ውስጥ ከፊቷም ሆነ ከኋላዋ በመልክና በውበት የሚመስላት ደግሞ የለም። ይህንን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግል አንስት እመቤቴና የእውነት ፀሐይ ከሆነች ከእመቤታችን ማርያም በቀር። 15 ዓመት ከሆናት በኋላ ከሃዲውን ንጉሥ ዲዮቅልጥያኖስን ሰይጣን አነሳሳው። ከከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴትን ልጅን ደግሞ ፈለገ። መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ በሰሌዳም ደግሞ መልኳንና ቅርጿን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን ደግሞ አዘዘ። እነዚህም ሰዓሊዎች ወደ ሮሜ አገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያም ያችን ድንግል ቅድስት አርሴማን አገኟት። ይቺ ቅድስት አርሴማም ደም ግባቷ ያማረ መልኳ የሚያስደንቅ ነበረ። በዚህም በደናግሉ ገዳም ውስጥ ደግሞ መልክ እንደ እሷ ያለ ቆንጆ የለምና በመልካም የሚመስላትም ደግሞ የለም። በዚያም ሰዓሊዎች ስዕሏን ስለው ለንጉሥ ዲዮቅልጥያኖስ ላኩ። ንጉሥም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ ደግሞ እንዲመጡ ሕዝቡን ይጠሩ ዘንድ ደግሞ ነገስታቱን መኳንንቱን ሁሉ ላከ። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። ተነስተው እንዲረዳቸውና በድንግልና እንዲጠብቃቸው እግዚአብሔርን እየለመኑ ከዚህ ገዳም ደግሞ ወጡ። ወደ ንጉሥ ድርጣደስ የግዛት አገር ወደ አርመንያም ደረሱ። በምድረ በዳ ዋሻዎች ተቀመጡ። ቁጥራቸው 75 ወንዶች ሴቶች ከደናግል ውስጥ 39 ነበሩ። በትልቅ ችግርም ተቀመጡ። ምግባቸው የሚያገኙ አልነበሩም። ከእነሱም አንዲቷ መብራት ትሰራ ነበረ። ከዚች ሴት ስራም ደግሞ ይመገቡ ነበረ። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን በፈለጋት ጊዜ አላገኛትም። ነገር ግን በምድር አርመንያ እንዳለች ስለ እርሷ ሰማ። ቅድስት አርሴማን ይዞ እንዲልክለት ወደ አርመንያ ንጉሥ ድርጣድስ መልእክት ላከ። እንግዲህ ደግሞ አለው ጠብቅልኝ፣ ወደ እኔም ላካት። የቅድስት አርሴማንም ስራ ለንጉሥ ድርጣድስ አስረዱት። በዚያን ዘመን ንጉሥ ድርጣድስ ለጣዖት የሚሰግድ ፀሐይን፣ ጨረቃን የሚያመልክ ነበረ። ዳግመኛም የብልሃተኛ እጅ ስራ የሆኑትን እንጨትንና ድንጋይን ደግሞ ያመልክ ነበረ። በቤቱም ደግሞ አስቀምጦ አማልክት ብሎ ደግሞ ይጠራቸውም ነበረ። እንደ ፈጣሪ እግዚአብሔር ያከብራቸውም ነበረ። ስለዚህም ነገር ደግሞ ከእርሱ ጋር ለጣዖት ደግሞ እንዲሰግዱ በማስገደድ የአገሩን ሰዎች ያውካቸው ነበረ። በልቡ ሰይጣን ገብቷልና በውስጡ መንፈስ ቅዱስ ስለሌለ እግዚአብሔርን ትቷልና። ይህ ንጉሥ ድርጣድስም በሶርያ አገር ከደማስቆ ጀምሮ እስከ ቂሳርያ ወንዝና አፍርጦስ ድርሻ ደግሞ የተሾመው ስሙ ጤልሜዎስ የሚባል ገዥ ነበረ። እርሱም ደግሞ ነጣቂ ተኩላ ነበረ። የአለቃውን ትእዛዝ ለመፈጸም ከክርስቲያን ወገኖች ያገኘውን ሁሉ ለጣዖት እንዲሰግድ ያስገድዳቸውም ደግሞ ነበረ። እንዲህም የክርስቲያን ወገኖች እርኩሳን ጣዖታቱ ያሳደዳቸው ዘንድ ይይዛቸው ጀመረ። ብዙዎቹንም በማሳደድ ያሰታቸው ነበረ። ስለ ክርስቶስ ፍቅርም ከክርስቲያኖች ለጣዖት ይሰግዱ ዘንድ እምቢ ያሉ ነበረ። እነዚህም ይመሰገኑባቸው ዘንድ ወደ ንጉሥ ድርጣደስ እስከሚወስዳቸው ድረስ በእስር ቤት ያስሯቸው ዘንድ። በዚህ በኋላ ደግሞ በእስር ቤት የታሰሩትን አወጣቸው። ሌሎችንም በቂሳሪያ የያዛቸው እጅግ ደግሞ በሰንሰለት አስሮ በአለንጋና በብረት ይገርፋቸው ደግሞ ጀመረ። ቅድስት አርሴማ ግን በአዳራሿ ሰገነት ትጸልይ ነበረች። መጽሐፍቷንም እንደ ልማዷ ታነብ ነበረ። የምታነበውም ቃል ለመበተን ብዙ አይደለም። አንብባ ደግሞ በአገሩ ቋንቋ ለመተርጎም ነበረ እንጂ ለመስማት በሚቻል መጠን በአስተዋይ ልቦና ትገነዘበው ነበረ። ሐዋርያው ሕግን ሁሉ የሚሰራ በአንዲቷ ሚስት በኑሮው ውስጥ ወንጀለኛና በደለኛ ይሆናል እንዳለው ይቺ ቅድስት አርሴማ የመጽሐፍትን ሕጎች በጥንቃቄ ትጠብቃቸው ነበረ። ያን ጊዜ ብጽዕት አርሴማ እነዚህን ሰማዕት ሲገርፏቸው ባየቻቸው ጊዜ ስለ እነሱ ጠየቀች። ስለ ክርስቶስም እንደሚገረፍ ነገሯት። ያን ጊዜ እንባዋን ከዓይኖቿ በፊቷ ላይ አፈሰሰች። ስለ እነሱ ሰማዕታት ትጸልይ ዘንድ በልቧ ጭንቀት ወደ ሰማይ አንጋጠጠች። ከዚህ በኋላ ከእግዚአብሔር ዘንድ ተገልጦላት የብርሃን አክሊል የያዙ ብሩሃን መላእክት አየች። ለእነዚህ ሰማዕታት ይሰጧቸው ይሸልሟቸው ዘንድ። ያን ጊዜ ብጽዕት ቅድስት አርሴማ በታላቅ ቃል እየጮኸች ስለ ቅዱስ ስምህ ሰማዕት እሆን ዘንድ ጌታዬና አምላኬ ሆይ እርዳኝ እያለች ከቤቷ አዳራሽ ሰገነት ወረደች። በዚያም በኋላ ልብሷን ለብሳ ወደ እነርሱ ሄደች። ብጽዕት ቅድስት አርሴማ በቀረበች ጊዜ ገዡ ጤልሜዎስ አያት። በአያት ጊዜ ደነገጠ፣ ልቡም ታወከ። ወደ ቤትም ትሄድ ዘንድ አዘዘ። ዳግመኛም የሚገርፋቸውን ይተዋቸው ዘንድ አዘዘ። እመቤቴ ቅድስት አርሴማ ሆይ ምን ሆንሽ? የመልክሽስ ውበት ይህን ያህል ሲሆን ከዚህ ምን አመጣሽ? ብጽዕት ቅድስት አርሴማ ሆይ አንቺ በሁሉ የተሸለምሽ ሲሆን ከቤትሽ ሰገነት ያወጣሽ ስራ ምንድን ነው? ለመከራስ ደግሞ ወደ እኛ ትመጭ ዘንድ ያስጨነቀሽ ምንድን ነው? አንቺ የያዝኋቸውን ስለ እኔ ተዋቸው ብትይ እኔም ከገረፋታቸው ስለ አንቺ እተዋቸዋለሁ፣ የምትወጃቸውን ሌሎችንም አላት። ያን ጊዜ ብጽዕት ቅድስት አርሴማም ቀኝና ግራዋን፣ ደረቷን፣ ሰውነቷን ሁሉ በትእምርተ መስቀል ፊቷን አማተበች። ገዢውም ትሰድበው ጀመረ፣ እንዲህ እያለች አንተ ዝንጉና ወንጀለኛ፣ እነዚህ የጨከኑ የክርስቶስ ሰማዕት ስለ እኔ በምን ትላቸዋለህ? እነሱስ ለክርስቶስ ስም ሰማዕት የሆኑ ዘንድ የተዘጋጁ ናቸው። ብሩህ የሆነ የመንግሥተ ሰማያትን አክሊል ተዘጋጅቶላቸዋል። እኔም በጌታዬና በአምላኬ እስከምመሰገን ድረስ የእነዚህን ቅዱሳን ሰማዕታት መከራቸው እሸከም ዘንድ እወዳለሁ። በእግዚአብሔር አምላኬ ዘንድ የእነርሱን የክብር አክሊል አገኝ ዘንድ። ነገር ግን በሥጋዬና የእነሱን መከራ እቀበል ዘንድ የእነዚህ ቅዱሳን በረከት ነጠብጣብና የአምላኬ ምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነሱ ጋር ትሁን አለች። እኛንም እንደ እነርሱ ጌታችን አምላካችን በሰማይ ባለው የመንግሥት ክብር ያዘጋጀን፣ አሜን። የብጽዕት ቅድስት አርሴማ ረድኤት ኃይል ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር ለዘላለሙ አሜን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። ማህበራችን እግዚአብሔር ይጠብቅልን።
ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የእናታችን የቅድስት ማርያም ግብፃዊትን ገድል አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእናታችን የቅድስት ማርያም ግብፃዊት ገድል በሥላሴ ስም አነባለሁ። በፍልስጤም ገዳማት በአንዳቸው ውስጥ ከሕፃንነቱ ጀምሮ በገዳሙ ሕይወቱን ምግባር ተኮትኩቶ ያደገ በአነጋገሩና በሕይወቱ የተቀደሰ ካህን ነበረ። አንድ አረጋዊ ነበረ። የዚህም አረጋዊ ስም ዞሲማስ ይባላል። መንፈሳዊ ሕይወቱ የታወቀ የነበረ ከመሆኑም የተነሳ በቅርቡ ከሚገኙት ገዳማትና ሩቅ ካሉት ገዳማት ሳይቀር ብዙዎች ወደ እነርሱ ደግሞ ይመጡ ነበረ። ሁል ጊዜ ቅዱሳት መጻሕፍትን ማንበብና ማጥናትን አያስታጉልም ነበረ። በረከቱ ይደርብን። ቅዱስ ዞሲማስ ስለ ገዳማዊ ሕይወት አጀማመሩ ሲናገር ገና በሕፃንነቱ የእናቱን ጡት እንደተወ 53 ዓመት እስኪሆነው ድረስ በብሕትውና ሕይወት ወደ ኖረበት ገዳም ደግሞ ተወስዶ እንደተሰጠ ይናገራል። ከዚህ በኋላ በሁሉም ነገር ፍጹም እንደሆነና ከማንም ሌላ ሰው ምንም አይነት እርዳታ ሆነ ምክር ወይም ሊጠቅመው ደግሞ የሚችል ነገር እንደማያስፈልገው ወይም ሊያገኝ እንደማይችል ሆኖ ይታሰበው በክፉ አሳብ መሰቃየት ጀመረ። በሕሊናው የትዕቢት አሳብ እየተመላለሰ በራሱ እንዲህ ይል ነበረ፦ በዚህ ምድር ላይ እኔ ያላደረግኩበት የብሕትውና ሕይወት ሊያሰኘኝ የሚችል መነኩሴ አገኝ ይሆንን? በበረሃውስ ከእኔ የበለጠ የብሕትውናውን ሕይወት ያለው ሰው ይገኝ ይሆንን? እያለ እንዲህ እያሰበ ሳለ በድንገት የእግዚአብሔር መልአክ ተገለጠለት፣ እንዲህም አለው፦ ዞሲማስ ሆይ፣ በሰው አቅም ሊደረግ እስከሚችለው ድረስ በጽናት ተጋድለሃል። በብሕትውና ሕይወት በቁርጠኝነት ተጉዘሃል። ሆኖም ግን በፍጹምነት የደረሰ ሰው የለም። ከደረስክባት በላይ የሆነና ካለፍካቸው ትግሎች የሚበልጡና ገና ያልደረስክባቸው የማይታወቁ ተጋድሎች ከፊት ይጠብቁሃል። ወደ ድህነት የሚወስዱ ብዙ ተጋድሎን መንገድ እንዳሉ ትረዳ ዘንድ እንደ ታላቁ አባት አብርሃም የትውልድ አገርን ትተህ በዮርዳኖስ ወንዝ ወዳለው ገዳም ደግሞ ሂድ። ቅዱስ ዞሲማስም ከእግዚአብሔር መልአክ እንደተናገረው አደረገ። ከሕፃንነቱ ጀምሮ የኖረበት ገዳም ትቶ ወደ ዮርዳኖስ ሄደ። በመጨረሻም በእግዚአብሔር ወደ ላከው ገዳም ደግሞ ደረሰ። የገዳሙ በር አንኳኩቶ ለበር ጠባቂው መነኩሴ ማንነቱን ነገረ። በር ጠባቂው ለአበምኔቱ ነገረ። አበምኔቱ ወዳለበት እንዲገባ ደግሞ ሲፈቅድለት የተለመደውን ገዳማዊ ተምዕኖ ወይም ጸሎት አደረገ። መነኩሴ መሆኑን ሲያይ የገዳሙ አበምኔት ወንድሜ ሆይ ከየት መጣህ አለው። እርሱም ደግሞ ዞሲማስ ከየት እንደመጣሁ መናገር አያስፈልግም፣ ነገር ግን አባቴ ሆይ እኔ የመጣሁት መንፈሳዊ ብቁኤቴን ደግሞ ፈልጌ ነው። ለሰዎች የእግዚአብሔርን መንገድ በማሳየትና ነፍሳችን ወደ እግዚአብሔር በማቅረብ ያላችሁን ታላቅ መንፈሳዊ ጥበብ ሰምቻለሁና ስለዚህ ወደ እናንተ መጣሁ በማለት መለሰ። የገዳሙ አበምኔት እንዲህ አለው፣ ወንድሜ ሆይ የነፍስህን ቁስል ሊፈውስ የሚችል እግዚአብሔር ብቻ ነው። አንተንም እኛንም መንገዱን ያስተምረናል ይመራናል ዘንድ ፍቃድ ይሁንልን። ሆኖም ድሆች የሆንን አረጋውያን እኛ ለመጎብኘት ያነሳሳ የክርስቶስ ፍቅር ነውና የመጣኸው ለዚህ ከሆነ ከእኛ ጋር ቆይ። ሕይወቱን ስለ እኛ ድህነትን አሳልፎ የሰጠው መልካሙ እረኛችን ሁላችንም የመንፈስ ቅዱስ ጸጋ ያሳድርብናል። ከዚህ በኋላ ዞሲማስ ከአበምኔቱ ፊት ደግሞ ወድቆ ጸሎቱን ቡራኬን ተቀብሎ በገዳሙ መኖር ጀመረ። በዚህም በምግባራቸው በተዘክሮት እግዚአብሔር የበለጸጉ በመንፈስ የሚቃጠሉና ሁሉን ነገር ስለ ክርስቶስና ለክርስቶስ ብቻ የሚሰሩ አረጋውያን ተመለከተ። ሳያቋርጡ ይዘምራሉ፣ ሌሊቱን በጸሎት ያሳልፋሉ። ሁል ጊዜ ስራ ከእጃቸው፣ ጸሎት ከአንደበታቸው አይቋረጥም ነበረ። ከከንቱ ንግግር በመካከላቸው ጨርሶ አይሰማም ነበረ። የዚህ ዓለም ሀብት ንብረት መከማቸት ወይም ደግሞ መገዛትና መሸጥ፣ ስለዚህም ዓለም ሕይወት ደግሞ ማሰብና መጨነቅ በእነርሱ ዘንድ ደግሞ ፈጽሞ አልነበረም። ቅዱስ ዞሲማስም ይህን በማየቱ በጣም ተበረታታ። ተጋድሎም ደግሞ ራሱን ደግሞ አዘጋጀ። የገዳሙ በሮች ደግሞ ሁል ጊዜ ዝግ ነበሩ። የሚከፍቱትም የሚዘጉትም ደግሞ ለገዳሙ አገልጋዮች ጉዳይ ከገዳሙ ውጭ ሲላኩ ነበረ። ገዳሙ በዓለም ሰዎች የሚጎበኝ ብቻ ሳይሆን ከነመኖሩም ያልታወቀ በረሃ ነበርና እግዚአብሔር ዞሲማስን ወደዚህ ገዳም እንዲሄድ ያደረገበት ምክንያት የሆነው የዚህ ገዳም ሕግ ስርዓት ነበረ። በታላቅ ጾም ጾመ ኢየሱስ መጀመሪያ ላይ ባለው እሁድ ካህኑ ቅዳሴ ቀድሶ ሁሉም መነኮሳት የክርስቶስን ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ከቅዳሴው በኋላ ወደ ቤተ መርፋቅ ሄደው ትንሽ ማዕድ ደግሞ ይሳተፋሉ። በዚህ ሁሉም በቤተ ክርስቲያን ውስጥ ይሰበሰቡና በአስተብርኮና ደግሞ በሰጊድ ሆነው በዛህቅ ልብ ደግሞ ከጸለዩ በኋላ እርስ በርሳቸው በመንፈሳዊ አሳሳም ይሳሳሙና ይቅርታ ይጠያየቃሉ። ከዚህም እያንዳንዱ አበምኔቱን እጅ እየነሳና ከፊቱ ስላለው ተጋድሎ እንዲያስብ እየጠየቀ ጸሎትና ቡራኬውን ይቀበላሉ። ከዚህ በኋላ የገዳሙ በሮች ወለል ብለው ይከፈታሉ። መነኮሳትም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? የሚለውን የዳዊት መዝሙርን እስከ መጨረሻው እየዘመሩ ሁሉም ወደ በረሃው ደግሞ በመሄድ የዮርዳኖስን ወንዝ ይሻገራሉ። በገዳሙ ያለው ቤተ ክርስቲያን አገልግሎት እንዳይታጎል ለማድረግ አንድ ወይም ሁለት መነኮሳት ብቻ በገዳሙ ይቀራሉ። በስንቅ በኩል እያንዳንዱ እንደ ሰውነቱ ፍላጎትና እንደ ብቃቱ የሚያስፈልገውን ወይም ደግሞ የሚቻለውን ያህል ደግሞ ይወስዳል። ሌላው ደግሞ የተቀቀለ ስንዴን ወይም ቴምርን ይወስዳል። እያንዳንዱም ደግሞ በማቅ የተሸፈነ ሰውነታቸውን በቀር ምንም ነገር አይይዙም። ለቁመተ ስጋ የሆነ ነገር መመገብ ግድ ሲሆንባቸው በበረሃው የሚቀበሉትን እጽዋት ደግሞ ይቀምሱ ነበርና። ዮርዳኖስን ከተሻገሩ በኋላ በተለያየ አቅጣጫ ይበታተናሉ። የሕይወታቸውን ስርዓት እንዲህ ነበረ። ሌላው የጾምን ጊዜ እንዴት እንዳሳለፈና እንዴት እንደ ጾመ እርስ በርሳቸው አለመነጋገር አለው በእርስ አለመነጋገርና አለማወቅ ነውና። አንዱ ሌላውን ቢያየው ርቆ ወደ ሌላ ቦታ ይሄዳል። መላውን ጾም እንዲሁ ብቻቸውን በመሆን በጾምና በጸሎት ከፈጣሪያቸው ጋር በመነጋገር ከቆዩ በኋላ የሆሳዕና ዕለት ወደ ገዳማቸው ይመለሳሉ። ማንም ሌላውን መዋዕለ ጾሙን በበረሃ ውስጥ እንዴት እንዳሳለፈ አይጠይቅም። እያንዳንዱ መነኩሴ የጾሙን ጊዜ እንዴት እንዳሳለፈ ምስክሩ የራሱ ሕሊና እግዚአብሔር ብቻ ነበረ። ቅዱስ ዞሲማስ እንደ ሌሎች መነኮሳት ሁሉ አደረገ። ወደ በረሃ ውስጥ ርቆ ሄደ። ምናልባት በዚያ ብቻውን የሚኖር ገዳማዊ አባት ባገኘ በሚል ውስጣዊ ተስፋ ወደ በረሃው ውስጥ ደግሞ ዘልቆ ገባ። ወደ አንድ የታወቀ ቦታ ለመድረስ እንደሚቻኮል ሰው ሳይቋረጥና ሳይደክም ተጓዘ። ለ20 ቀናት ያህል ደግሞ በተከታታይ ወደ በረሃው ውስጥ ደግሞ ከተጓዘ በኋላ የ6 ሰዓት ጸሎትን ቆሞ ሲያደርስ ሳለ ከቆመበት ኮረብታ ቦታ ደግሞ በስተቀኝ በኩል ሰው የመሰለ ረዥም ግራጫ ጸጉር አይነት ነገር ደግሞ ተመለከተ። ቅዠት ወይም መንፈስ ወይም የሰይጣን ምትሃት ነው እያላሰበ በመስቀል ምልክት ባማተበበት ፍርሃት ከሩቅ በኋላ ራቁቱን የሆነ የሰውነቱን ቆዳ ደግሞ ተመለከተ። ያ ፀሐይ ሐሩር የጠቆረው የሰው አካል መሆኑን ደግሞ ተረዳ። በበረሃው የሚኖሩ ቅዱሳን ባህታዊ በማግኘቱ ደግሞ በልቡ በጣም ደስ አለው። እነርሱም ለማግኘት ደግሞ ወደዚያ ሰው ሲሮጥ ያ አካል ግን ደግሞ ከእርሱ ይሸሽ ነበረ። እነርሱም በኋላው ደግሞ እየተከተለ በመሮጥ ሊያደርስበት ደግሞ እንደሚችል ርቀት ላይ ደግሞ በደረሰ ጊዜ የእግዚአብሔር አገልጋይ ሆይ፣ ከእኔ ለምን ትሸሻለህ? እባክህ ስለ እርሱ ስትል በዚህ በረሃ ስለምትኖርለት ስለ እግዚአብሔር ብለህ ቆየኝ። እንደ እኔ ካለ ኃጢአት ሽማግሌ ሰው ለምን ትሸሻለህ? ብሎ ጮኸ። ይህን ባለ ጊዜ ያ ሰው በበረሃው አለቶች ውስጥ ደግሞ ካለ ጉድጓድ ነገር እንደገባ ሆኖ አየ። ዞሲማስም ተንበርክኮ እንደ ሕፃን አለቀሰ። አባት ዞሲማስ ሆይ፣ ስለ ኢየሱስ ክርስቶስ ስትል ይቅር በለኝ። እኔ ሴት ስለሆንኩኝና እንደምታየኝ ራቁቴን በመሆኔ ወደ አንተ ልመጣ አልችልም። በእርሱ ሰውነቴን ሸፍኜ እንድመጣና በረከትህ እንድቀበል እባክህ አጽፍህን ወርውርልኝ አለችው። እርሱም በስሙ ስለ ጠራችው ረዓድ ያዘው። ሆኖም የመንፈስ ቅዱስ ጸጋ ያደረባት ካልሆነች በቀር ስለ እርሱ ምንም የምታውቅ ነገር ሳይኖር በስሙ ልትጠራው እንደማትችል አስተዋለ። ወዲያውኑ አጽፉን ወረወረላት። ያን ከለበሰች በኋላ ወደ ዞሲማስ ዙራ እንዲህ አለችው፣ አባት ዞሲማስ ሆይ፣ ኃጢአት ሴት የመሆን እኔን ለማየት ለምን ትፈልጋለህ? ከመንፈሳዊ ተጋድሎ ወደ ኋላ የማትል አንተ ከእኔ ምን ለመስማትና ለመማር ትፈልጋለህ? ዞሲማስም መሬት ላይ ወድቆ ተባርከው ዘንድ ለመናት። እርሷም እንዲህ በፊቱ ወደቀች። አንዱ የሌላውን ቡራኬ በመጠየቅ ሁለቱም መሬት ላይ ወደቁ። እርሱም እርሷን ባርኪኝ ይላታል፣ እርሷም እርሱን ባርከኝ ትለዋለች። ሁለቱም የሚስማሙ ባርከኝ፣ የሚሰማው ባርከኝ ባርከኝ የሚል አንድ አይነት ቃል ብቻ ነበረ። እንዲያ እየተባባሉ ብዙ ከቆዩ በኋላ እርሷ ዞሲማስን አባት ዞሲማስ ሆይ፣ አንተ ካህን ስለሆንክ ብዙ ጊዜ ቅዱስ ቁርባን ስታሳርግ የኖርክ ስለሆንክ መባረክ የሚገባህ አንተን አለችው። ይህ ግን ዞሲማስን ወደ በለጠ ፍርሃት መደነቅ ወሰደው፣ ካህን መሆኑን በማወቋ። እርሱ ግን በእንባው ሆኖ እንዲህ አላት፣ መንፈስ ቅዱስ የመላብሽና የከበርሽ ቅድስት እናት ሆይ፣ አንቺ ከእግዚአብሔር ጋር እንደምትኖሪና ለዓለም የሞትሽ እንደሆንሽ ከሕይወትሽ ግልጽ ሆኖ ይታያል። ከዚህ በፊት ሳታይኝና ሳታውቂኝ በስሜ ጠርተሽኛልና ካህን መሆኔን አውቀሻልና እግዚአብሔር የሚያስደንቅ ጸጋ ሰጥቶሻል። ጸጋ የሚያደረውና በረከት የሚሰጠው በማንም ትእዛዝ ወይም በሰው ቃል ሳይሆን በመንፈስ ቅዱስ ፍቃድ ነው። ስለዚህ ስለ እግዚአብሔር ብለሽ ቡራኬሽን ስጭኝ፣ ጸሎትሽንም እፈልጋለሁና እያለም ደግሞ ለመናት። በተናገረ ጊዜ የአረጋውያን ፈቃድ ለመፈጸም ስትል ለሰዎች ሕይወትን ለነፍሳቸው ድነትን የሚያስብና የሚጠነቀቅ እግዚአብሔር የተመሰገነ ይሁን አለች። እርሱም አሜን አለ። የቅድስት ማርያም ግብፃዊት በረከት በእኔና በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት እግዚአብሔር ሀገራችንን ማህበራችን ይጠብቅልን ዘንድ ጸሎት ልመናችን ይቀበልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
Jaalalaan hundaa gootee nama fayyisu fannoorra ooltee, jaalalaan hundaa gootee nama fayyisu fannoorra ooltee.
ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።